አሁን ፍቅረኛ ኒካ በእስልምና ክልክል ነው። ሳይጋቡ ከትዳር በፊት አብሮ መሆን አይቻልም። ስለዚህ ያው ቢኖረኝም
ምከረው ምከረው መከራ ይምከረው የሚባል ነገር አለና አያገባችሁም። በሰው ህይወት ጣልቃ አትግቡ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜዶ ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ናችሁ? ሰላም ነው ወይ? ስራ፣ ጤንነት፣ አፍያ፣ ኢባዳ ቆይታ ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። በነገራችን ላይ ትላንትና በሰራሁት ቪዲዮ ላይ በጣም አብዛኛዎቻችሁ ነቀፋችሁኝ እኮ። በሰላም ነው? ቆይ እኔ የምላችሁ እንዴ፣ ቆይ እኔ ብቻ ነው እንደ የሰራሁት ቪዲዮ? በነገራችን ላይ እኔ የለጠፍኩበት ምክንያት አለኝ። ምክንያቱም ረድ ስለተሰጠበት ነው። ያኔ ረድ ሰጥተዋል። ኡስታዞችም ሆነ ወንድሞቻችን እሱ በሚሰራው ነገር፣ በልጅ ቶፊቅ በሚሰራው ነገር ረድ ሰጥተዋል። ረድ ስለሰጡት የሱ ስም ስላለበት ቪዲዮ ላይ ለዛ ነው እንጂ የለጠፍኩት ፎቶ እንጂ ፎቶ ለጥፈሻል ምናምን ምናምን። ኧረ ኧረ ብስሚላ ይገርማሉ። ግን ተቋቁመው ይሄን በመስራታቸው ማለት ነው እህቶቼ በጣም አደንቃቸዋለሁ እኔ ማለት ነው። ምክንያቱም ይሄን ስድብ ተቋቁመው ማለት ነው። እኔ ትናንትና በለቀቁት ቪዲዮ ላይ ብዙዎቻችሁ ነቅፋችሁኛል። አሊ በሉኝ በቦክስ እያላችሁ ችግር የለብኝም እኔ ማለት ነው። ነገር ግን ሰው በማታውቁት ነገር ዝም ብላችሁ ሰው ከምትነቅፉ ይልቅ እስኪ ራሳችሁ፣ በነገራችን ላይ ስድባችሁ እኔን አይወክልም፣ እኔን አይወክልም ስድባችሁ ለመሰላችሁ እናንተ ተሳደባችሁ ማለት እኔ ተሳደብኩኝ አይደለም። ግን እኔን እየተሳደባችሁ ግን እናንተ እራሳችሁን ነው እየሰደባችሁ ያላችሁት ማለት ነው። አሁን ትናንትና አንቺን ምናምን እኔ ወላሂ መመቅስም አልፈልግም። ለማንኛውም እኔ የመጣሁበት ጉዳይ ሌላ ነው። በልጅ ቶፊቅ ዙሪያ እኔ ካሁን በኋላ መስራት አልፈልግም፣ አልሰራም። ሲጀመር አይመጥነኝም። በማይመጥነኝ ቦታ አልውልም እኔ ማለት ነው። ሌላው ነገር ደግሞ ጀዋር መሐመድ ስለተፈታ ሙስሊም እህቶቼ ኒቃብ ለብሳችሁ ክርስቲያኑም ኦርቶዶክሱም ሙስሊሙም ማሻላ okay ተፈታ አይደለ? ተፈታ አልሐምዱሊላህ ረቢል ዓለሚን። እሱ እንደተፈታ ሁላ አላህ ሱብሓነሁ ወተዓላ እስር ቤት ላሉት ሁላቸውም ነጃ ይበላቸው። ገባቸው። ግን በሙዚቃ እኔ ያስገባላችኋለሁ በመጨረሻ አንድ ቪዲዮ ኡስታዝ ሳዳት ከማል የተናገረው ነገር ማለት ነው። ስለዛ ዝም ብላችሁ ከምትጨፍሩ ይልቅ አልሐምዱሊላህ ረቢል ዓለሚን በሉ። ነገር ግን ሳውዲ ላይ እስር ቤት ለሚሰቃዩ ወገኖቻችን፣ ሳውዲ ላይ ለሚሰቃዩ ወገኖቻችን ብንጮህ ብዙ ለውጥ እናመጣ ነበረ። ነገር ግን በአንድ ሰሞን ሁላችሁም ተነስታችሁ ነበረ፣ ለእስር ቤተኞች ማለት ነው፣ ለእስረኞች ሁላችሁም ተነስታችሁ ነበረ። ግን የልጅ ቶፊቅ ሚስት ይዞ ስመጣ በቃ እናንተ የእስር ጉዳይ ረስታችሁ እናንተ በልጅ ቶፊቅ ትባላላችሁ ማለት ነው። ሀጂብ ያ ስለሆነ ውድ እህቶቼ አሁንም እንቀጥል፣ ፍትህ ማለት ነው። እና ትላንትና በእስር ቤት የሆነች ልጅ ራሷ አጠፋች ሲል ሰምታችኋል። ጀማል መሆን ካዳመጣችሁ ትሰማላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ አሁንም ፍትህ ለማለት ሞክሩ። ዝም ብለህ ሰውን ባልዋለበት ቦታ አታውሉ። ልጅ ቶፊቅ መከር ነው መከር ነው መከር ነው፣ ካልተመከረ መከራ ይምከረ የሚባል ነገር አለና ሲመከር ሲመከር እምቢ ያለ ሰው በግድና በቃ ውጣ የራሱ ነው። ያኔ አንድ ሰው ማለት ነው እኔ በሰራሁት ወንጀል አንቺ አትጠየቂበትም፣ እሱ በሰራው ወንጀል አንቺ አትጠየቂበትም። ስለዛ እኔ በገባሁበት ቀብር አንቺ አትገቢበትም። ያ ስለሆነ ማለት ነው እሱ የመሰለው ነገር ያድርግ፣ የመሰለው ነገር ያድርግ። ተወት አድርጉት። አሁን ማለት ለጊዜው ተወት አድርጉትና እስር ቤት ለሚሰቃዩ ወገኖቻችን ፍትህን ጠይቁ። በፊት በጣም ፍትህ እየጠየቃችሁ ነበረ፣ ግን በመሀል ይሄ ስለመጣ፣ ይሄ መሸቀያ ስለመጣ ሁላችሁም እስር ቤተኞች ረሳቻቸው። ስለዛ ውደቶች አሁንም ወደ ኋላ አትበሉ። እስር ቤት ለሚሞቱት ለሚሰቃዩት ወገኖቻችን በጣም ያሳዝናሉ፣ በጣም ያማል፣ በጣም ይከብዳል። ተውት በቃ ያኔ ልጅ ቶፊቅን ተውትና በእስር ቤት ጉዳይ ለመስራት ሞክሩ ላለሁኝ። ዛሬ ዋና የመጣሁበት ነገር ይሄ ነው።
እሱ ልጅ ቶፊቅ ተውት፣ በቃ የግሉ ይስራ፣ የፈለገው ነገር ይስራ። እሱ ታዋቂ ለመሆን እየሞከረ ነው ያለው። እናንተ ግን ማሻላ እያፈመሳችሁት ነው። ግን እኔ አፈምሱኝ እኮ ብያችሁ ነበረ። ليش አታፈምሱኝ? ቆይ እና በውሸት ሳይሆን በጥሩ ነገር ብታፈምሱኝ እኔ አልጣላም በነገራችን ላይ። ስለዛ እኔን አፈምሱኝ፣ እሱን ተውትና እኔን ከማፈመሳችሁ በፊት ማለት ነው ዜድ ማናት ብላችሁ ወቁ። ሌላው ነገር ደግሞ እስር ቤት ላሉ ወገኖቻችን አሁንም ፍትህ ጠይቁ። እስር ቤት ላሉ ወገኖቻችን አሁንም ፍትህ ጠይቁ። ኧረ ተው። አንድ በቃ ፍትህ በሚጠየቅበት ሰዓት አንድ በቃ ማፈንትን ብር ማስገኛ ሲገኝ ያን እስር ቤተኞቹ ተወት አድርጋችሁ ወደ ብሩ ታመዝናላችሁ። ስለዛ አሁንም ቢሆን ፍትህ ለእስረኞች እላለሁ እኔ፣ ፍትህ ለእስረኞች እላለሁ። ሌላው ነገር ደግሞ ጀዋር መሐመድ በተፈታበት እናንተ ደስ ብሎኛል። አንድ ሰው በእስር ቤት መኖር ይከብዳል። ገባችሁ? እኔ ስለተፈታ በጣም ደስ ብሎኛል። በነገራችን ላይ ማንኛውም ሰው እስር ቤት አልመኝለትም፣ መጥፎም ሰው ቢሆን ማለት ነው። ጠላቴ ቢሆን ራሱ ለሰው ልጅ እስር ቤት አልመኝም። ነገር ግን እናንተ በቃ እሱ ስለተፈታ ብቻ ምን ታደርጋላችሁ? በሙዚቃ እያረጋችሁ ሙስሊሞቹ፣ ኦርቶዶክሶቹ በሙዚቃ ይፈታ ደስ ብሎናል። ግን እዛ እንደነሱ እንደሱ የሚሰቃዩ አሉ። እስር ቤት ወገኖቻችን እየተሰቃዩ አሉ። ራሳችን የሚያጠፉ አሉ። ስለዛ ጀዋር መሐመድ ተፈታ፣ ኢትዮጵያኖች ምን ትሁን፣ ኢትዮጵያ ትፈርሳለች። አዑዙ ቢላ፣ ኢትዮጵያ አትፈርስም ሲጀመር ማለት ነው። ማንም የሚያፈርሳት? ማንም አያፈርሳትም እኮ፣ ኢትዮጵያ አንድ ናት፣ ተሳስራለች፣ በልጆቿ ትቆማለች። በአላህ ስብሐነ ወተዓላ ትቆማለች፣ በልጆቿ ትቆማለች። ስለዚህ ኢትዮጵያ አትፈርስም። ዝም ብላችሁ ኢትዮጵያ ትፈርሳለች ምናምን እያላችሁ እራሳችሁን ጊዜያችሁን ባታባክኑ እኔ እመርጣለሁ ማለት ነው። እኔ አሁን ዋናው የምናገረው ነገር ፍትህ ለእስረኞች እላለሁ። በጣም ከባድ ነው። በጣም ይከብዳል። ያኔ እስረኞች አንድ ሰው ገብቶ ካላየው ወይም አንድ ሰው ያ ቦታ ያን ስቃይ እንትን ካልቀመሰው ያን ሊገባው አይችልም። ስለዛ ውድ እህቶቼ፣ ውድ ወንድሞቼ በጣም ይከብዳል። አሁንም ኢትዮጵያ ላላችሁ 10 ሰው ይመልከተው፣ አምስት ሰው፣ እናንተ በተቻላችሁ አቅም ፍትህን ጠይቁ። የልጅ ቶፊቅን ጉዳይ ወደዛ አድርጉና ማለት ነው። በጣም ፍትህ እየተጠየቀ ነበረ፣ ግን የልጅ ቶፊቅ ጉዳይ ሲመጣ እስረኞች ተረሱ ማለት ነው። እና ትናንትና እኔ ጀማል በተናገረው ነገር በጣም አሳዝኖኛል። እስር ቤት አንድ ልጅ ራሷን አጥፍታለች ሲል ማለት በጣም ነው የደነገጥኩት። እና አሁንም ፍትህ ፍትህ ለእስረኞች ብያለው። ሌላው ነገር ደግሞ አላህ ሂዳያ ይስጠን፣ ይስጠኝ፣ ይስጣችሁ። ሌላው ነገር ደግሞ ጀዋር በመሀል በመፈታቱ በጣም ደስ ብሎኛል። ነገር ግን ሙስሊም እህቶቼ ተጠንቀቁ። በቃ ወጥታችሁ እየጨፈራችሁ በሙዚቃው ተቀባብታችሁ ሜካጁ ግን እኔ የምላችሁ ሜካፕ ያምርባል ወይ ጉዴ! እና በነገራችን ላይ ሜካፕ እየተቀባችሁ ፊታችሁ ምናምን ወይ የሌላችሁን ውበት እየሰጣችሁ ከምትጨፍሩ ይልቅ ፍትህ ለእስረኞች ጠይቁ። ግን እኮ ማለት ነው በሚጨፍሩበት ሰዓት የሚያገኙት like ወይኔ ብስሚላ። ግን ፈትዋ እንትን ምንድነው ወይም የአላህ ቃል ወይም ፍትህ የተጠየቀበት ቢያንስ ከ100 like አይበልጥም እና በጣም ይገርመኛል። ስለዚህ አሁንም ፍትህ ለእስረኞች፣ ለምትጨፍሩት ደግሞ አላህ ሂዳያ ይስጣችሁ። እኔም እናንተም አላህ ቀጥተኛው መንገድ ይምራን። የዛሬው ቪዲዮ ይህን ይመስላል። ከወደዳችሁ share like አድርጉ። ፍትህ ለእስረኞች እያልኩኝ ነው። እስኪ ይሄን ቪዲዮ ለሁሉም ሰው እንዲደርስ share አድርጉልኝ እላለሁ። ፊ አማኒላ። በጣም ነው የምወዳችሁ ማከብራችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላቱ ወሰላሙ አላ ረሱሊላህ። ወንድሜ ሙሐመድ ሆይ፣ በብዛት ሸይጣን ከሚጫወትባቸው ቦታዎች ውስጥ አንዱ የደስታ ቀን ላይ ነው። የዛሬው ቀን ወንድማችን ጆሃር ሙሐመድ ከእስር የተፈታበት ቀን ነው። ይህን ቀን በኦሮምኛ ዘፈንም ይሁን በትግርኛ ዘፈን በፍጹም ልንደሰትበት አንችልም። ምክንያቱም አላሁ ስብሓነሁ ወተዓላ ዘፈንን ከልክሏል። የሙዚቃ መሳሪያ ክልክል ነው በሸሪዓችን። እኛ ልንል የሚገባው አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ሁሉ በጠቅላላ ለአላህ ነው፣ ወንድማችንን ከእስር ላስፈታልን። ከዚህም በኋላ ይህ ወንድማችን ፈጅር ሰላትንም ሆነ ሌሎች ጀማዓ ሰላቶችን ሄዶ ለዲኑ በጣም በጣም ተግቶ ከአላህ ጋር ያለውን ግንኙነት እንዲያስተካክል፣ ዲኑን እንዲያቅ፣ የተሻለ ሰው እንዲያደርገው፣ አላህ በሰጠው ዱንያዊ እውቀት ደግሞ አገሩ እንዲያገለግል ልንለምንለትና የእኛንም የእሱንም መጨረሻ አላህ እንዲያሳምርልን ልንለምን ይገባናል። ወንድሜ ሙሐመድ።